ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ጻፉልን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። በዛሬው ፕሮግራማችን ትናንትና እንግዲህ የተወዳጁ የእንግሊዝ ፕሪሚየር ሊግን ጨምሮ በርከት ያሉ የአውሮፓ ታላላቅ ሊጎች ጨዋታዎች ተደርገዋል። የእነሱ ጨዋታ ውጤቶችን የምንገልጽላችሁ ይሆናል። አርሰናሎች ትላንትና ነጥብ ጥለዋል። ከዛ በተጨማሪ ቶትናም ሆትስፐርስም ሽንፈት ገጥሞታል። ስለ እነሱ ጨዋታዎች እንግዲህ በስፋት የምንነግራችሁ ነገር ይኖረናል። ከክሪስቲያኖ ሮናልዶ ጋር በተያያዘ አዳዲስ መረጃዎች እየወጡ ይገኛሉ። ቸልሲ ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳለው እየተነገረ ይገኛል። በተለይም ባለሀብቱ ቶድ ቦህሊ ይህንን ተጫዋች ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉ። ከዚሁ ጋር በተያያዘ እንግዲህ በርካታ ዘገባዎች ወጥተዋል። ስለሱም እንነግራችኋለን። ሌሎች መረጃዎችን በስፋት አካተናል። ብቻ እናንተ እስከ ፍጻሜው አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ወደ ቅድሚያው መረጃችን በቀጥታ አለፍን። ትላንትና እንግዲህ ተወዳጆቹ የአውሮፓ ታላላቅ ሊጎች ጨዋታዎች ተደርገዋል። በተወዳጁ የእንግሊዝ ፕሪሚየር ሊግ 13ኛ ሳምንት ጨዋታ መድፈኞቹ ትላንትና ድል ቀንቷቸዋል። የእንግሊዝ ፕሪሚየር ሊግ መሪዎቹ እንግዲህ አርሰናሎች ከሳውዝሃምፕተን ጋር ባደረጉት ጨዋታ 1 አቻ በሆነ ውጤት ጨዋታቸውን አጠናቀዋል። ግራኒት ዣካ አስቀድሞ መድፈኞቹን መሪ ቢያደርግም አርምስትሮንግ በሁለተኛው አጋማሽ ሳውዝሃምፕተንን አቻ ማድረግ ችሏል። መድፈኞቹ በመጀመሪያዎቹ 30 ደቂቃዎች ላይ በሊጉ 10 ጎሎችን ሲያስቆጥሩ በውድድር ዓመቱ ቀዳሚው ክለብ አድርጓቸዋል። ዊሊያም ሳሊባና ጋብርኤል ጀሱስ በቀጣይ የቢጫ ካርድ የሚመለከቱ ከሆነ የአንድ ጨዋታ ቅጣት ይጠብቃቸዋል። በሌሎች የሊጉ መርሃ ግብሮች ሌስተር ሲቲ፣ ፉልሃም እና አስቶን ቪላም ተጋጣሚዎቻቸውን ማሸነፍ ችለዋል። የሚኬል አርቴታው ስብስብ አርሰናል ነጥብ መጣላቸውን ተከትሎ እንግዲህ በ28 ነጥብ ከተከታያቸው ማንቸስተር ሲቲ በ2 ነጥቦች ርቀው ይገኛሉ። አርቴታ ስለ ጨዋታው ሀሳቡን ሰጥቷል። በአርቴታ እንግዲህ ምንም አይነት ቅሬታ የለኝም። እኛ የመጀመሪያው አጋማሽ በጣም ጥሩ ነበርን። ጥሩ የሚባሉ ድሎችን ፈጥረን ነበር፣ ነገር ግን መጠቀም አልቻልንም። በፕሪሚየር ሊግ ውስጥ ያገኘኸውን እድል መጠቀም ካልቻልክ ዋጋ ያስከፍልህ ይሆናል ብሏል። አርቴታ ሲቀጥልም እንግዲህ በሁለተኛው አጋማሽ ላይ ስለተፈጠረው ችግር ሲናገር ቀላል ነገሮችን በትክክል መስራት አልቻልንም። ብዙ ኳሶችን ለተጋጣሚያችን አሳልፈን ሰጥተናል። ያም ጫና ሊያሳድርብን እንዲቆጠርብንም ማድረግ ችሏል ብሏል። ሚኬል አርቴታ ስለ ጋብርኤል ሄሱስ ሀሳቡን ሲሰጥ እርግጠኛ ነኝ ትላንትና ተስፋ ቆርጦ እንደማይቀር እርግጠኛ ነኝ፣ ምክንያቱም እርሱ ጨዋታውን የመግደል እድሎች ስለነበረው በባለፉት ጨዋታዎች ሁለት ጎሎችን ሲያስቆጥር ቅር ተሰኝቷል። እናም በዚህ ጨዋታ ሶስትና አራት ጎሎችን ማስቆጠር ይችል ነበር፣ ነገር ግን እድሎችን እያገኘ ነው። እናም ሁልጊዜ እዚያ ነው፣ ለቡድኑ ብዙ ነገሮችን ይሰጣል። እናም ትላንትና እንግዲህ በነበረው ጨዋታ ላይ እሱ ያንን ማድረግ አለመቻሉ በጣም ያሳዝናል ብሏል። ስለ ፔናልቲውም ተጠይቀው ነበር። ስለ እሱ አስተያየት መስጠት አልችልም፣ መጀመሪያ ላይ ፎቶዎችን ማየት አለብኝ ብሏል። በቀጣይ የሊጉ መርሃ ግብር አርሰናል ከኖቲንግሃም ፎረስት እንዲሁም ሳውዝሃምፕተን ደግሞ ከክሪስታል ፓላስ ጋር ጨዋታቸውን የሚያደርግ ይሆናል። ቶተንሃም ተከታታይ ሽንፈቱን አስተናግዷል። በ13ኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታ ኒውካስል ዩናይትድ ቶትንሃም ሆትስፐርስን 2-1 በሆነ ውጤት ማሸነፍ ችሏል። ኒውካስል ዩናይትድ አሸናፊ ያደረጉ ሁለት ጎሎችን ካሎም ዊልሰን እና አልሚሮን ናቸው ከመረብ ጋር ማሳረፍ የቻሉት። የአንቶኒዮ ኮንቴው ቶተንሃም ከሽንፈት ያልታደገች ብቸኛዋን ጎል ሃሪ ኬን ማስቆጠር ችሏል። ኒውካስል ዩናይትድ በሊጉ 21 ነጥቦችን በመሰብሰብ አራተኛ ደረጃ ላይ መቀመጥም ችሏል። ቶተንሃም በፕሪሚየር ሊጉ 23 ነጥቦችን በመሰብሰብ ሶስተኛ ደረጃ ላይ የተቀመጠው። በቀጣይ የሊጉ መርሃ ግብር ቶተንሃም ከበርንማውዝ እንዲሁም ደግሞ ኒውካስል ዩናይትድ ከአስተን ቪላ ጋር ጨዋታቸውን የሚያደርግ ይሆናል። ትላንትና በተደረጉ ሌሎች ጨዋታዎችም ስቴቨን ጄራርድን ያሰናበቱት አስተን ቪላዎች በሜዳቸው ቪላ ፓርክ ብሬንትፎርድን አስተናግደው 4-0 በሆነ ውጤት ማሸነፍ ችለዋል። ሊዮን ቤሊ፣ ዳኒ ኢንግስ ሁለት ጎሎችን አስቆጥሯል። እንዲሁም ኦሊ ዋትኪንስ ቀሪዋን አንድ ጎል አስቆጥሮ አስቶን ቪላ 4-0 በሆነ ውጤት እንዲያሸንፍ ረድቶታል። ሊድስ ዩናይትድ በፉልሃም 3-2 ተሸንፈዋል። አሌክዛንደር ሚትሮቪች እንዲሁም ቦቢ ሪድ እና ዊሊያን ናቸው ለፉልሃም ጎሎችን ያስቆጠሩት። ሮድሪጎ እና ሰመርቪል ደግሞ ለሊድስ ዩናይትድ ሁለቱን ጎሎች አስቆጥረዋል። ወልቨርሃምፕተን ወንደረርስ በሜዳው ሞሊኒክስ ስቴዲየም ሌስተር ሲቲን አስተናግዶ 4-0 በሆነ ሰፊ ውጤት ተሸንፏል። ሌስተር ሲቲ ዩሪ ቲሌማንስ፣ ሃርቪ ባርነስ፣ ጄምስ ማዲሰን እና ጃሚ ቫርዲ ጎሎችን ማስቆጠር ችለዋል። ጄሚ ቫርዲ ትላንትና እንግዲህ ከ30 ዓመት ከሞላው በኋላ 100 ጎሎችን በማስቆጠር ሪከርድ መስበር ችሏል። በሌሎች ሊጎችም ትላንትና ጨዋታዎች ተደርገዋል። በጣሊያን ሴሪኤ በተደረገ ጨዋታ በ11ኛ ሳምንት የጣሊያን ሴሪኤ መርሃ ግብር በኢስታዲዮ አትሌት አዙሪ ዲ ኢታሊያ በአታላንታና በላሲዮ መካከል በተደረገው ጨዋታ ላሲዮ 2-0 በሆነ ውጤት ማሸነፍ ችሏል። ለላዚዮ የማሸነፊያ ጎሎቹን ማቲያስ ዛካኚ እና ፊሊፔ አንደርሰን አስቆጥረዋል። ማቲያስ ዛካኚ ሶስተኛ የሴሪኤ ጎሉን ነው ማስቆጠር የቻለው። ፊሊፔ አንደርሰን የዘንድሮ የመጀመሪያውን የሴሪኤ ግቡን ማስቆጠር ችሏል። ላሲዮች በ24 ነጥብ ሶስተኛ ደረጃ ላይ ተቀምጠዋል። አታላንታዎች በተመሳሳይ 24 ነጥብ በጎል ክፍያ ተበልጠው አራተኛ ደረጃ ላይ ነው የሚቀመጡት። በቀጣይ የሴሪኤ ጨዋታዎች ላትሲዮ ሳምንት እንግዲህ ከሳለርኒታና ጋር በሜዳቸው ይጫወታሉ። በአንጻሩ አታላንታዎች ደግሞ ወደ ኢምፖሊ ተጉዘው ጨዋታቸውን የሚያደርጉ ይሆናል። በሌሎች ትላንትና በተደረጉ የጣሊያን ሴሪኤ ጨዋታዎችን ለመመልከት ያክል ዩዲኒዜ በቶሪኖ 2-1 በሆነ ውጤት ተሸንፏል። ቦሎኛ ደግሞ ሊቼን 2-0 በሆነ ውጤት ማሸነፍ የቻለበት ጨዋታም እንግዲህ ትላንትና ከተደረጉት መካከል ዋነኞቹ ናቸው። በ French ሊግ ዋን ትላንትና አንጀርስ በሬንስ 2-1 ተሸንፈዋል። ብረስት ክሌሞንትን 3-1 አሸንፈዋል። ሬምስ ኦንዠን እንዲሁ 2-1 ያሸነፈበት ጨዋታ ትላንት የተደረገው ነው። ቱሉዝ እና ስትራስቡርግ እንዲሁም ደግሞ ትሮይስ እና ሎሪዮም 2-2 በሆነ ውጤት ጨዋታቸውን አጠናቀዋል። ኒስ እና ናንትስ ደግሞ ጨዋታቸውን 1-1 በሆነ ውጤት ነው ማጠናቀቅ የቻሉት። በጀርመን ቡንደስሊጋ ቦቻም ዩኒየን በርሊንን 2-1 ሲያሸንፍ ሀርታ በርሊንም በተመሳሳይ ውጤት 2-1 ሻልክ 04ን ማሸነፍ የቻለበት ጨዋታ ትላንት የተደረጉ የጀርመን ቡንደስሊጋ ጨዋታዎች ናቸው። አትሌቲኮ ማድሪድ ድል ቀንቶታል። በ11ኛ ሳምንት የስፓኒሽ ላሊጋ መርሃ ግብር አትሌቲኮ ማድሪድ ወደ ቤኒቶ ቪያማሪን አቅንቶ ከሪያል ቤቲስ ጋር ያደረገው ጨዋታ 2-1 በሆነ ጠባብ ውጤት አሸንፏል። ለአትሌቲኮ ማድሪድ የማሸነፊያ ሁለቱን ጎሎች አንቷን ግሪዝማን አስቆጥሯል። ለሪያል ቤቲሶች ከመሸነፍ ያልዳነችውን ብቸኛ የማስተዛዘኛ ጎል ናቢል ፈኪር ነው ማስቆጠር የቻለው። አንትዋን ግሪዝማን ለአትሌቲኮ ማድሪድ አራተኛ የላሊጋ ግቡን አስቆጥሯል። ግሪዝማን ከታህሳስ 2018 በኋላ ለመጀመሪያ ጊዜ ሁለት የላሊጋ ግቦችን በአንድ ጨዋታ አስቆጥሯል። በተጨማሪም ግሪዝማን በ147 ጎሎችም ሶስተኛው የአትሌቲኮ ማድሪድ ከፍተኛ ግብ አስቆጣሪ መሆን ችሏል። አትሌቲኮ ማድሪዶች በላሊጋው ባለፉት አምስት ተከታታይ ጨዋታዎች ሽንፈት አላስተናገዱም። ሪያል ቤቲሶች ካለፉት አምስት የስፔን ላሊጋ ጨዋታዎች በአንዱ ብቻ ነው ያሸነፉት። ድል የቀናቸው አትሌቲኮ ማድሪዶች በሊጉ በ23 ነጥብ ሶስተኛ ደረጃ ላይ ተቀምጠዋል። ሪያል ቤቲስ በበኩላቸው በ20 ነጥብ አምስተኛ ደረጃ ላይ መቀመጥ ችለዋል። ወደ ሌሎች መረጃዎቻችን ስናልፍ ጋብርኤል አግባንላሆር የሊቨርፑል ጉዞ አሳሳቢ ነው። ሊቨርፑሎች በየትኛውም የሜዳ ክፍል ውጤታማ እንደሚሆኑ አላወቁም። የክረምቱ የዝውውር መስኮት ፊርማቸውን ስንመለከትም ራሱ አስደንጋጭ ነው። ቡድኑ ብዙ ጥራት እየጎደለው ነው። ፋቢዮ ካርቫልሆ ለፕሪሚየር ሊጉ የሚሆን አቅም ያለው አይመስለኝም። ለጨዋታዎች ዝግጁ አይደለም። በውሰት ሌላ የውድድር ዘመን መቆየት ያስፈልገዋል። ሃርቪ አሊዮት ባለፉት ጨዋታዎች ጥሩ ነገርን እያሳየን ነው። ጆንስም እንደዛው ይታገላል። ሁለቱ ጎበዝ ልጆች ናቸው። ነገር ግን ሊቨርፑል አሁንም ተጫዋቾች ያስፈልጉታል። ፋቢንሆ ለቡድኑ ብዙ ነገር አድርጓል፣ ግን የእሱ ጊዜ ያበቃ ይመስላል። ሜዳ ውስጥ እስከ መጥፋት ደርሷል። ሊቨርፑሎች ብዙ ችግሮች ገጥሟቸዋል። የዚህ ዓመት ግብ አስቆጣሪያቸው ፈርሚንሆ ወጥነት የለውም። ሳላህም ቢሆን በአንዱ ጨዋታ ጥሩ፣ በሌላኛው ጨዋታ መጥፎ አቋሙን ነው የሚያሳየው። አስገራሚ ነገር ጆ ጎሜዝ ነው። ያለፉት ሁለት ጨዋታዎች ጥሩ ሲሆኑ ብዙዎቹ ወደ ዓለም ዋንጫው ይሄዳል ብለው ሲከራከሩ ነበር። ነገር ግን በኖቲንግሃም ፎረስት ጨዋታ እንደገና ወደ መጥፎ አቋሙ ተመልሶ አይተነዋል። በዚህ ውድድር ዓመት ክሎፕ ከሜዳቸው ውጪ በአምስት ጨዋታዎች ማሸነፍ አልቻለም። ቡድኑ ጥሩ የሚሆነው በአንፊልድ ብቻ ነው። በኖቲንግሃሙ ጨዋታ እንግዲህ ያየነው ነገር አስደንጋጭ ነው። ከአሊሰን ቤከር ውጪ ሁሉም ተጫዋቾች ደካማ እንቅስቃሴ ነበር ያሳዩት። ሊቨርፑሎች እየተቸገሩ ነው። በቀጣይ ዓመት ቻምፒየንስ ሊግ ለመሳተፍ ነገሮች እየከበዱባቸው ነው። ከላይ ያሉት ቡድኖች ከሊቨርፑል በላይ የማሸነፍ ንጻሬ ያላቸው፣ ሊቨርፑሎች ምንም ወጥነት የላቸውም። መጨረሻ በሚገኘው ኖቲንግሃም ራሱ ተበልጠው ነው የተሸነፉት። ቀጣይ ጊዜያትም ለጀርገን ክሎፕ ከባድ እንደሚሆኑ ምንም ጥርጥር የለውም ብለዋል ጋብርኤል አግቦላሆ። ማርቲን ኩዊን ካዚሚሮ ፍጹም የተለየ ሲል አሞካሽቶታል። ካዚሚሮ እጅግ ምርጥ ተጫዋች ነው። ዩናይትዶች ለዓመታት ያጡትን ነገር የሚሰጣቸው ይመስላል። እሱ በመሃል ክፍሉ ሁሉንም ነገር ያደርጋል። የቡድኑ ትክክለኛ ሰው ነው። ለተከላካዮች ምን ያክል ሽፋን እንደሚሰጥ እየተመለከትን ነው። ምንም መረበሽ አይታይበትም። አደጋዎችን ያጸዳልሃል። እሱ ነገሮችን በደንብ ይመለከታል። በአስቸጋሪ ሁኔታ ውስጥ ሆነ ኳስን ብታቀብለው መውጫ አያጣም። የእሱ መውጣት ቡድኑንም እጅጉን እንዲሻሻል አድርጎታል። ሁልጊዜም ለቡድኑ ትክክለኛ ሰው ነው።
በጣም በሚፈለግበት ሰዓት ወደፊት ተጠግቶ ይጫወታል፣ ኃላፊነትን ይወስዳል። በቸልሲ ላይ ያስቆጠረው ድንቅ የጭንቅላት ጎልም ለራሱ የመጀመሪያው ነው። ምን ያክል አስፈላጊ እንደሆነ መመልከት እንችላለን። ከጊዜ ወደ ጊዜ ቡድኑን በእጅጉ ያሻሽለዋል እላለው። ከዚህ ቀደምም በማድሪድ የምናውቀው ካዜሚሮን በዩናይትድ መመልከት ጀምረናል ብሏል። ፈረንሳዊው የቀያይ ሰይጣኖቹ የመሃል ተከላካይ ራፋኤል ቫራን ቡድኑ እንግዲህ ከትናንትና በስቲያ ምሽት ከቸልሲ ጋር አቻ በተለያየበት ጨዋታ ጉዳት ማስተናገዱ ይታወሳል። የመሃል ተከላካዩ ራፋኤል ቫራን በቀኝ እግሩ ላይ ባጋጠመው ጉዳት ከ3 እስከ 4 ሳምንታት ከሜዳ ሊያርቀው እንደሚችልም እየተጠቆመ ነው። ሪያል ማድሪድ አስደናቂ ግስጋሴ ላይ ይገኛሉ። የካርሎ አንቸሎቲ ቡድን ሪያል ማድሪድ በዘንድሮ የውድድር ዓመት አንድም ሽንፈት ያላስተናገደ የላሊጋው ክለብ ሆኖ እየተጓዘ ነው። ሎስ ብላንኮዎቹ በላሊጋው ካደረጓቸው 11 ጨዋታዎች 10ሩን በማሸነፍ በአንዱ ብቻ ነጥብ ጥለዋል። ተከታታይ ጨዋታዎችንም ተጋጣሚዎቻቸው እየረቱ የሚገኙት ሪያል ማድሪዶች ለመጨረሻ ጊዜ ሽንፈትን ካስተናገዱት 168 ቀናቶች ተቆጥረዋል። ሪያል ማድሪድ በታሪኩ ለመጀመሪያ ጊዜ እንዲህ አይነት ታሪክ ሲያስመዘግብ እንደ አውሮፓውያኑ አቆጣጠር 1928-29 የውድድር ዓመት በኋላ ለመጀመሪያ ጊዜ እንደሆነም ተገልጿል። ፖል ስኮልስ በስታንፈርድ ብሪጁ ጨዋታ ላይ የሰጠውን አስተያየት እንመልከት። ዩናይትዶች በምሽቱ ጨዋታ ላይ እስከ መጀመሪያው አጋማሽ ድረስ ጥሩ ተንቀሳቅሰው ነበር። ምናልባትም ጨዋታውን ማሸነፍ ይገባቸው ነበር። ቸልሲዎች ባለሜዳ ቢሆኑም ራሱ በማሸነፍ ምንም አይነት ሲሰሩ አልተመለከትናቸውም። የቴንሃግ ቅያሬዎች ለእኔ አስደንጋጭ ነበሩ። ሳንቾን በፍሬድ መቀየሩ ቴንሃግ ጨዋታውን እንዳልተረዳው እንዳስብ አድርጎኛል። የብሩኖ ወደ መስመር ወጥቶ መጫወትም ያን ያክል ሳቢ አልነበረም። ብሩኖ በጨዋታው ውስጥ ትንሽ የተቸገረም ይመስላል። ቴንሃግ አሁንም እንግዲህ በሊጉ ላይ መፎካከር ከፈለገ ከትልልቅ ቡድኖች ጋር ከሜዳው ውጭ እንዴት ማሸነፍ እንዳለበት መማር አለበት። ከትልልቅ ቡድኖች ነጥቦችን ካገኘ ደረጃ ከፍ ይላል። ቡድኑን አሁንም ጨዋታዎችን ማሸነፍ ይፈልጋል። ካለፉት ጨዋታዎች ነጥብ ያመጡትን ስናስታውስ ማሸነፍ እንደነበረባቸው ያውቁ ነበር። ወደ አንፊልድ ኤምሬትስ ሄደው መጫወት ትልቅ ፈተና ነው። ከቸልሲ በላይ እነሱ ከባዶች ናቸው። ስለዚህ በሊጉ ትልቁን ፈተና ለመወጣት ዝግጁ መሆን አለባቸው። በሜዳቸው የሚያደርጉትን ጨዋታ እያሸነፉ ነው። ትላልቆቹን ሶስት ቡድኖች አሸንፈዋል። አጀማመራቸው አስከፊ ቢሆንም አሁን ችግራቸውን ፈተዋል። አሁን ላይ እንግዲህ በትልልቅ ቡድኖች ላይ የበላይ የሆኑ ነው በኦልትራፎርድ። ነገር ግን ቴንሃግ አሁን ላይ ከሜዳቸው ውጭም ነጥብ ማግኘት ያስፈልጋቸዋል ብለዋል። ቸልሲዎች በክረምቱ የዝውውር መስኮት ጀምሮ እንግዲህ ከማንቸስተር ዩናይትድ ለመልቀቅ ፍላጎት የነበረውንና በማንቸስተር ዩናይትድ የመልቀቅ ፍቃድ ያልተሰጠውን ኮከብ ክሪስቲያኖ ሮናልዶን በሚመጣው የዝውውር መስኮት ወደ ስታምፎርድ ብሪጅ ለማስኮብለል ስራዎችን እንደሚሰሩ እየተገለጸ ይገኛል። በተለይም ባለሀብቱ ቶድ ቦህሊ ክሪስቲያኖ ሮናልዶን ማምጣት እንደሚፈልግ ለበርካቶች እየተናገረ ይገኛል። ግራሃም ፖተር ከማንቸስተር ዩናይትዱ ጨዋታ በኋላ እንግዲህ ሀሳባቸውን ሰጥተዋል። ሲናገሩም እንግዲህ እሱ ጠንካራና ጥሩ ነበር፣ የካዚሚሮ ምት ጋር በተያያዘ ነው። እናም ኬፓ እድለቢስ ነበር። እርግጥ ነው ሁለት ነጥቦችን ስለጣልን እናዝናለን። አዎንታዊ ውጤቶችን መውሰድ አለብን፣ ነገር ግን መሻሻል ያስፈልጋል ብለዋል። በጣም ያሳዝናል፣ ምክንያቱም እስከ መጨረሻው 1-0 እየመራን ስለነበር በጨዋታው ሂደት ውስጥ አንድ ነጥብ ትክክል ነው። እናም ለማሸነፍ በቂ ጥረት እያደረግን አልነበረም፣ እርግጠኛም አይደለውም ብለዋል። እኔ በሜዳው ላይ የተጫዋቾችን አመለካከት በጣም ጥሩ ነው ብዬ አስባለሁ። ልጆቹ ሁሉንም ነገር ሰጥተዋል። እናም ከባድ ግጥሚያ በጣም የተጨናነቀ ጊዜ ውስጥ ሰጡን። ልጆቹ ሁሉንም ነገር እንግዲህ በጨዋታው ላይ ትተውታል ብለዋል። ከዚህ ነጥብ ወይም ኮቫቺች ለውጥ በኋላ እንግዲህ በጨዋታው ላይ ጥሩ ቅያሪ ነበር። በጨዋታው ሂደት ውስጥ እንግዲህ አንድ ነጥብ ትክክል ነው ብዬ አስባለሁ። ያደረግነው ጨዋታንም ለማሸነፍ በቂ አልነበረም። ጥረት በጥበብ ድንቅ ነበር። እናም ለዛ በጣም እኮራለሁ ብለዋል። ግራሃም ፖተር ስለፈጠነ ቅያሪ ተናግረዋል። እኛ በስሜታችን እየተሸነፍን ነበር። እናም ተጨማሪ ጫና ለመፍጠርና ማጥቃትን ለመጨመር እንዲሁም ለማስቆም እዚህ ውስጥ እንግዲህ ተጨማሪ ተጫዋች ያስፈልገ ነበር። እኔ የነበረኝ ስሜት ነው፣ ቀላል አልነበረም ውሳኔው፣ ግን ልጆቹ በጣም ጥሩ ምላሽ ሰጥተውኛል ብሏል። ማቴዎ ኮቫቺች ቋሚ ሆኖ ባለመጀመሩ የተናገረውን እንግለጽላችሁ። በወቅቱ ጉልበቱ በጣም መጨናነቅ ለመቀነስ ነው። እናም መርሃ ግብሩን መጣበብ ተመልክቻለሁ። ሁሉንም ጨዋታዎች መጀመር ለእሱ የማይቻል ነው። ለእሱ እቅድ አውጥተናል። ትንሽ ጊዜ እንዲኖረን ግን ነገሮች በእኛ ላይ አሉ ብሏል። ግራሃም ፖተር በትሬቨር ቻሎባ ጨዋታ ላይ ሀሳቡን ሰጥቷል። እሱ ድንቅ ነበረ፣ ተሻሽሏል። እናም በደንብ እየተሻሻለ ነው። ወደ ጨዋታው በደንብ ገብቷል፣ አድጓልም። ማርከስ ራሽፎርድ ከኋላው መሮጥ ቀላል እንደማይቻል አድርጓል። ትሬቨር ቻሎባህም ጥሩ ነገር አድርጓል ብዬ አስባለሁ ብሏል። ስለ ቶድ ቦህሊና ክሪስቲያኖ ሮናልዶ ጉዳይም ግራሃም ፖተር ተጠይቀው ነበር። የማስፈረም እድል ቢሰጥ ተብሎ ሲጠየቅ የቸልሲ ተጫዋቾች ስላልሆኑ ተጫዋቾች በጭራሽ ማውራት አልፈልግም ብሏል። ግራሃም ፖተር እንግዲህ ከትላንትና በስቲያ በነበረው ጨዋታ ላይ ብዙ ያልተጫወቱ ተጫዋቾችም ነገ በሚኖረው የቻምፒየንስ ሊግ ጨዋታ ላይ እንደሚጠቀማቸው ተነግሯል። ቴንሃግ እንግዲህ ከቸልሲ ጨዋታ በኋላ እሳቸውም ሀሳባቸውን ሰጥተዋል። ቴንሃግ ስለ ቫራን፣ ስለ ክሪስቲያኖ ሮናልዶ እንዲሁም ስለ ጨዋታው ተናግረዋል። ከትላንትና በስቲያ ምሽት ቸልሲ ከማንቸስተር ዩናይትድ ጋር ባደረጉት ጨዋታ 1 አቻ በሆነ ውጤት መጠናቀቁ ይታወሳል። ስለ ጨዋታው የቀይ ሰይጣኖቹ አለቃ ምን ያሉ የሚለው ለመመልከት ያክል ጥሩ ውጤት ይመስለኛል። ያለ ነጥብ ብንሄድ ቅር ይለኝ ነበር፣ ምክንያቱም ያ አይገባንም። አንድ ነጥብ ወደ ቤታችን በመውሰዳችን ደስተኛ ነኝ። ኤሪክ ቴንሃግ ስለ ክሪስቲያኖ ሮናልዶ ተጠይቀው በአጭሩ ምላሽ ሰጥተዋል። የክሪስቲያኖ ሮናልዶ ሁኔታ ከበቂ በላይ የተናገርኩ ይመስለኛል። በጨዋታው ላይ ማተኮር ያለብን፣ ጨዋታውም ጥሩ ነበር ብለዋል። ስለ ራፋኤል ቫራን ጉዳትም ሀሳባቸውን ሲሰጡ አሁን እንዴት እንደሆነ ለመናገር ይከብዳል፣ ምክንያቱም ከጨዋታው በኋላ 24 ሰዓት መጠበቅ አለብን፣ ከዛ ምን እንደሆነ እናውቃለን ሲል ነው ኤሪክ ቴንሃግ ሀሳባቸውን የሰጡት። የተወደዳችሁ የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ጻፉልን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። ስላደመጣችሁን ከልብ አመሰገንኩኝ። ወዳችኋለሁ። መልካም ጊዜ እንደሆነላችሁን በአክብሮት ተመኘው። በነገው ጠዋት የስፖርት የመረጃ ሰዓታችን ዳግም ተመልሰን እንገናኛለን። እስከዛው ድረስ ግን ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ፣ ቪዲዮአችንንም like እያደረጋችሁ፣ ለወዳጅ ዘመድም share እያደረጋችሁ አበርቱን። መልካም ቀን እንዲሆንላችሁም በአክብሮት ተመኘው።